የተከበራችሁ የምክር ቤት አባላት፣ የተከበሩ ፕሬዚዳንት፣ በፕሮግራማችን መሰረት አጀንዳዎቻችን አጠናቀናል። የተከበረው ምክር ቤት በለመደው ሚዛናዊ የሆነ ሀሳብ የበሰለ ውሳኔ በማቅረብ የተሰራውን በማድነቅ ያልተሰሩ ወደፊት እንዲሰሩ በማድረግ ያኮራን በመሆኑ ለተከበራችሁ የምክር ቤት አባል አንድ ጊዜ ለራሳችሁ ሞራል ብትሰጡልኝ። የተከበሩ ፕሬዚዳንትና አስፈጻሚያቸው የህግ ተርጓሚው አካልም ቢሆን ይሄን ምክር ቤት ክብር በመስጠት ከመጀመሪያ እስከ መጨረሻ ምንም እንኳ ግዴታቸው ቢሆንም ምክር ቤቱ የሚላቸውን ነገሮች ትኩረት አድርጎ ለመስራት እንዲመች በማድረግ በኩል ከነ መስተዳድር ምክር ቤቱ ጭምርና የህግ ተርጓሚውን በተመሳሳይ እንደዛ ስለተደረገ ለእነሱም አንድ ጊዜ ክብር ስጡልኝ። ምክር ቤቱ እስካሁን ድረስ በሚሰራቸው ስራዎች በሙሉ ሚዛናዊነትን የጠበቀ አስተያየት በመስጠት ትኩረት የሰጠባቸው ጉዳዮች አሁንም ወደፊትም ስራ መሰራት ያለበት ጉዳይ ነው። ምንም እንኳ የምርጫ ዘመናችን 4 ወር እና 5 ወር ሊቀረው እንኳ ቢችልም እስከዛው ድረስ ግን ውክልናችን የመወጣት ጉዳይ ነው። ስለዚህ ትኩረት የሰጠባቸው ጉዳዮች ላይ አንደኛ የአማራ ክልል ህዝብ እንደ ህዝብ አማራ ክልል ለመኖር አማራ መሆን አይጠበቅበትም። ሰው መሆን ብቻ ይጠበቅበታል። ክልሉ ውስጥ ለመኖር ሰው መሆን ብቻ በቂ ነው። ስለሆነም ማንኛውም ከየትም ይምጣ በህገ መንግስታችን አንቀጽ 44 ሁሉ እንደተቀመጠው ተወላጅነትን ሳይሆን ሰው መሆኑን የሚያገናዝብና የሚያጠናክር ስለሆነ ተላምዶ ተዛምዶ ተጋግዞ ተፋቅሮ የሚኖር ስለሆነ የክልላችን ህዝብ ይሄን ባህሪውን ወደፊትም ያጠናክረዋል። ዛሬ የጀመረው ሳይሆን ድሮም ሲወርድ ሲዋረድ የመጣና እንደ ባህል የያዘው ለሰዎች የሚሰጠው ፍቅር ስለሆነ ይሄን ሰላሙን የሚያደናቅፍበት ይሄን ሰላሙን የሚያበላሽበትን በቁርጠኝነት መታገል የግድ ነው። የምክር ቤት አባላት ሰላም እንዲጠበቅ ልማት እንዲመጣ የበኩላችሁን አስተዋጽኦ እንድታደርጉም ጭምር ነው። በዚህ ጉዳይ ላይ ምክር ቤቱ አንድ ያተኮረበት ከሰላም ከደህንነታችን ጋር ተያይዞ ነው። ሁለተኛው ትኩረት መሰጠት ያለበት ከልማት ከኢኮኖሚ ስራችን ጋር ተያይዞ የኢኮኖሚ ስራችን ግብርናም፣ ኢንዱስትሪም፣ ኢንቨስትመንት ሁሉንም ነው። ትኩረት አቅጣጫ ያስቀመጣቸው ግን ከተሞች ላይ የሚደረገው የኑሮ ውድነት በመገፋፋት ምክንያት ህዝቡ መበደል የለበትም። ዛሬ 1000 ብር የሚገዛ እቃ ተመልሰው ሲሄዱ 2000 ብር ይጠየቃሉ። ስለዚህ ይሄን እንደ መስተዳድር ምክር ቤት ክቡር ፕሬዝዳንት እንደ መስተዳድር ምክር ቤት ታስቦበት መሰራት አለበት። ምርጫ ሲመጣ የተለመደ ነው። ስለዚህ የሚወዳደር ፖለቲካ ፓርቲ ይወዳደር፣ ህዝቡ ላይ ግን ማባባሻ ነገር ማድረግ የለብንም። የኑሮ ውድነቱን በየጊዜው ዋጋ እየጨመረ ህዝቡ መንገላታት የለበትም። ስለዚህ ከተሞች ላይ በልዩ ሁኔታ የሚደረገው የዋጋ ጭማሪ ላይ አንዱ ምክር ቤታችን የመከረው ትኩረት የሚሰጠው ነው። ስለዚህ የቢሮ ኃላፊዎችም እንደ መስተዳድር ምክር ቤትም መዋቅራችሁን መፈተሽ፣ ለህዝብ ብቁ አገልግሎት መስጠት፣ ከአቅም በላይ የሆነባችሁ ጉዳይ ካለ ለህዝብ መንገር ተገቢ ነው የሚሆነው። ሶስተኛው ጉዳይ ከክልሉ ውጭ ያሉ ተወላጆቻችን ከክልሉ ውጭ ያሉ ተወላጆች ኢትዮጵያዊ መንፈስ ነው ያላቸው። ኢትዮጵያዊነት ለአማራ ክልል ብቻ የተሰጠ ሳይሆን ለጠቅላላ ለኢትዮጵያ የተሰጠ ነው። ሲኖሩ አማራ ክልል እንደ ሰው አስበው ነው። ሌላ ቦታም ሲኖሩ እንደ ሰው አስበው ከሌላው ብሔር ብሔረሰብ ጋር ተዋልደውና ተዛምዶ የሚኖሩ የአማራ ተወላጆች አሉ። ባሉበት ሲኖሩ ያፈሩትን ሀብት ወደ አማራ ክልል አምጥቼ ኢንቨስት ላድርግ አይሉም። ባሉበት ያፈሩትን እዛው ቤት ሰርተው investor ሁነው ሌላው ጋር ኖረው ነው ያሉበትን ነው እንጂ የሚያለሙ ተመልሼ የተወለድኩበትን ወይም ደግሞ አያትና ቅድመ አያቱ የተወለደ እትብቱ የተቆረጠበትን ቦታ ፈልጎ አይመጣም። ስለዚህ የተከበረው የኦሮሚያ ብሔራዊ ክልል መንግስትና ምክር ቤት በተለይም ደግሞ በወለጋ አካባቢ እየተደረገ ያለው ዘር ወይም ማንነት ተኮር ጭፍጨፋ እንዲያስቆምልን፣ ምንም እንኳ እንደ ተወላጅነቱ የአማራ ክልል መንግስት፣ የአማራ ክልል ህዝብ ችግሩን የተጋራ ቢሆንም ግን ሩጦ የሚደርስላቸው ግን አይደለም። እዛ ያለ መንግስት የኦሮሚያ ክልል እና ህዝብ ከቅርብ ያለው የራሱ ናቸው። እንደ ዜጋ አስቦ ማንኛውንም ዜጋ ተንከባክቦ በሰላም እንዲኖሩ ማድረግ ለኦሮሚያ ብሔራዊ ክልል መንግስትና ህዝብ ጥሪ ማቅረብ ፈልጓል ምክር ቤቱም። ስለሆነም ከሩቅ ዘመድ የቅርብ ጎረቤት ነውና የኦሮሚያ ክልል ህዝብ በተለይም ደግሞ በወለጋ አካባቢ ያላችሁ አብራችሁ በልታችሁ ጠጥታችሁ የኖራችሁ ህዝቦች ስለሆናችሁ በአማራነታቸው ብቻ የሚጎዱ ሰዎች እንዳይኖሩ ተንከባከቡልን። ይሄን እኛ ብቻ አይደለም ጥሪ የምናቀርበው፣ ራሱ የኦሮሚያ ክልል መንግስት ራሱ ለዛ አካባቢ ህዝብ ማስተባበር መጠበቅ እንዲችል ማድረግ ተገቢ ነው። ይሄን አማራ ክልል ላይ የተወለዱ ሰዎች ላይ ዛሬ ጥቃት የፈጸመ ጸረ ህዝብ ኃይል ነገም ለራሱ ተወላጅ ነኝ ላለው ለኦሮሞ ህዝብም አይበጅም። ምክንያቱም ደም የለመደ ነው። የአማራ ህዝብን ስለጨረሰ በዛ ያበቃላለም ነግ ለኔ ነውና በዛ አካባቢ ያለ የኦሮሞ ብሔረሰብ የኦሮሞ ክልል ህዝብ ትብብር እንዲያደርግ መላ ኢትዮጵያዊንም እንደ ኢትዮጵያዊነታችን እንድንኖር የሚያደርግ ሀገራችን ሰላም የሚያደርግ ስራ እንድንሰራ አጽንኦት የሰጠበት ነው። በመጨረሻ ምርጫው ላይ ነው። ምርጫ ሲመጣ ግርግር ማድረግ፣ ምርጫ ሲመጣ ሰላም ማሳጣት፣ ምርጫ ሲመጣ ሰውን ቀውጢ ማድረግ አያስፈልግም። ሁላችንም ሰላማዊ በሆነ ዜጎቻችን ተመችቷቸው ወጥተው ገብተው የሚፈልጉትን እንዲመርጡ በማድረግ በኩል አጽንኦት ትኩረት የሰጠው ስለሆነ ምክር ቤቱ በአሁኑ 17ኛ መደበኛ ጉባኤው ያያቸው ዋና ዋና ነጥቦች ስለሆኑ ይሄን የመስተዳድር ምክር ቤቱም የህግ ተርጓሚውም የህግ አውጪውም ተባብረን ሀገራችን ሰላም እንድናደርግ ነው። መልካም የስራ ዘመንና የመሰናበቻ ጊዜያችን እስከሚደርስ ስራ የምንሰራ ስለሆነ የዛሬው ጉባኤያችን በዚህ ተጠናቋል። አመሰግናለሁ።